ተመልካቾቻችን፣ ዛሬ እንግዲህ የምንገኘው እንደዚህ ሰብሰብ ብለን በትልቅ ቤተሰብ ተከበን የአቶ አያሌውና የወይዘሮ አለሚቱ ቤት መኖሪያ ቤት ውስጥ ነው የምንገኘው። 50 ዓመት በትዳር ቆይተው እንግዲህ እንደሚታየኝ የልጅ ልጅም ሚዜዎቻቸውም ጎረቤትም ተሰብስበው አሉ። እስቲ ይሄ ሚስጥር ምንድን ነው የሚለውን ከፕሮግራማችን እንከታተለዋለን። አብራችሁን ሁኑ። ፍቃደኛ ስለሆናችሁ በመጀመሪያ ሁላችሁንም እጅግ አድርጌ አመሰግናለሁኝ። ከእናንተ ልጀምርና 50 ዓመት እስቲ ወደኋላ ልውሰዳችሁ። 50 ዓመት በጣም ቀላል የሚባል እድሜ አይደለም፣ ትልቅ ነው። 50 ዓመት በትዳር እግዚአብሔር ባርኮ እዚህ ሲያደርስ ደስ ይላል። እስቲ የሰርግ ጊዜያችሁን ላስታውሳችሁና በአንድ ቃል ግለጹት ብላችሁ የዛን ጊዜውን እስቲ ምን ብላችሁ ትገልጹታላችሁ?
በመጀመሪያ ለዚህ ቀን አብቅቶን እግዚአብሔር ለዚህ ላደረሰን አምላክ እናመሰግነዋለን ፈጣሪያችን። የዛ ጊዜው ወቅቱ አስቸጋሪ ነው፣ አቅሙም ትንሽ ነው። እንደ ሁኔታው ያው እግዚአብሔር የፈቀደው ነው። ሁለታቸው የእኔም በተለይ ወላጆቼ ያው ክፍለ ሀገር ናቸው። ወጣን ወረድን እና ያው እግዚአብሔር እንደፈቀደ ሆኖ ወቅቱ ደረሰ። አስቸጋሪ ነው። በተለይ ለእኔ ከብደኝ ነበር በጣም። አንደኛ በቅርብ ቤተሰብ የለም፣ ዘመድ የለም። ሁለተኛ ያው የአቅሙም ጉዳይ አለ። የሄድኩበትም ቦታ እዛ አምቦ ነው ከተማ፣ እዛ በስራ ተቀይሬ ሄጄ ነው። እዛ አጋጣሚ በመጀመሪያ እሷን እዛ እንደገባሁ ስራ መስሪያ ቤቱ አንድ ላይ ነው፣ ተቀይሬ ሄጄ ነው። እኔ አሁን ውጣ ውረድ ስል ኑሮ እየከበደኝ ሲመጣ እሷን ለማጨት ፈለግኩና ለማንም አላወራሁም። አንድ አመት አጨኋት። እንዲሁ ባይን እንዲሁ እየተከታተልኩ እየተከታተልኩ እያጨሁ ዝም ስመለከት ቦታውም ራሱ ፋብሪካ ስለሆነ ሴቶችም ይበዛሉ እዛ።
ከሴቶች መሀል ነው ያገኟት።
ሴቶች መሀል ያው በአጋጣሚ እንደው ስመለከታት የእህል ውሃ ነገርም አለ። ዋናው ሆኖ ለራሴም ብቃት ያላትና ራሷን ጠባቂ በመሆኗ ተመለከትኩ። ከዛ በኋላ አንድ አመት በኋላ እዛው ጠይቄ አንድ ዘመድ አባትም እናትም እህትም ወክለው ጥሩ ወንድም አጎትም ማለት ነው ነበረ። ጋሼ ይቺ ልጅ እንዴት ነው ላግባት እንዴ ደህና ሰው ትመስላለች ምናምን ብዬ ስለው እሱ ደግሞ አለ። በጣም ይወዳታል እሱ። እኔ ከአቅሜ በላይ ነው፣ እሷን ሌላ ለማን ላድርጋት እያልኩ መከራ እያየሁ ነበር። ለካ አንተ እዚህ ተቀምጠሃል አለኝና ደስ አለ። ዝም በል ዝም በል እንግዲህ ከእንግዲህ አለ። ሁሉንም እሱ ጨረሰ። የድሮ ጋብቻ ዘር ተቆጥሮ ቤተሰብ ተቆጥሮ ነው መጋባት የሚቻለው። እዛ በኋላ በዛ ምክንያት ያ ሁሉ ነገር እንደምንም ብሎ መቼም አንዴ እግዚአብሔር አስሮታል። ከኛ በፊት እግዚአብሔር ጋብቻውን እንዲፈጸም እግዚአብሔር ፈቅዷል ማለት ይቻላል። እዛ በኋላ ያው ሆነ ወረደ። እዛ በቃ ጨከኑ ያሉት በሳምንት እነሱ ወደ ገጠር ናቸው፣ እኛ ያለነው ከተማ ነው። እዛው አምቦ ከተማ ነበር። ያው በመጨረሻ ሽማግሎቹ የራሳቸው ዘዴ ፈጠሩና ያው በሆነ ዘዴ እንትን አድርገው እግዚአብሔር እንዲባርከው እግዚአብሔር እንዲቀድመው ታድርጉና ይሄን ቀን በዚህ ጊዜ እንደዚህ እንደዚህ ነው እንግዲህ ይቅርታ አድርጉልን፣ ያው እኛን አዋረዱን እንዲህ አላችሁን ብላችሁ እንዳትሉን። እነሱ ያው የሚሰሩት አንድ ላይ ነው፣ የሚውሉት አንድ ላይ ነው። ጣጣቸው እነሱ ጨርሰው ፈጽሞ እኛ እኮ ምንም አላልንም፣ አልተገናኘንም። ጉዳያቸውን ጨርሰዋል። ልጆቹ እሱ ወንድሞቹ ጋር አዲስ አበባ ይዟት ይሄዳል። ነገ ነገ ወዳና ጠልፏት ይሄዳል። እኛን ሽማግሎቹን ግን ይሄን አደረጋችሁ ብላችሁ እንዳትሉን ብለው ሲናገሩ
በጣም መስዋዕትነት የተከፈለበት ነው ማለት ነው። ከግንኙነቱ ጀምሮ
ተከፍሎበታል። ክፍያውም ደግሞ ቀላል ባይሆን እንትኑም ራሱ ሁኔታው ያማረ ሆነልን።
እሺ እማዬ ወደ እርስዎ እንምጣና እስቲ እርስዎ ደግሞ አንድ አመት ነው እንግዲህ አጫዋት ያሉት እሳቸውና እንዴት ነበረ ያን ጊዜ አንድ አመቱን ሙሉ የነበረው? አይቻልም፣ እሳቸው ደግሞ እፈልጋለሁ ወስዳለሁ ሲባባሉ እርስዎ ምን ተሰማዎት የዛን ጊዜ?
እኔ በእርግጥ እሱ ብዙውን ተናግሮታል። እግዚአብሔር ይመስገን ግን ለዚህ አድርሶናል። አምላካችንን በጣም ነው የምናመሰግነው። በመኖራችን እናንተን ሁሉ አገኘን፣ ልጆቻችንንም እግዚአብሔር ይመስገን ይኸው በመኖራችን ለዚህ ክብር በቅተናል። ክብር ለሱ። ሁሉን የሚያደርገው እግዚአብሔር ነው። ትዳርን የሚሰጠው ከምንም በላይ ሴት ልጅ 10 ያጫል፣ ግን አንዱ ነው የማገባ ነው የሚባለው ዘመዶቻችን ሲተርቱ ማለት ነው። እሱ ከወሎ እኔ ካምቦ፣ እግዚአብሔር ያጣመረውን ሰው አይፈታውም እና ብዙም እሱ ያለው ውጣ ውረዶችም ነበሩ። ባለ ቤተሰቦቻችንም ያላመኑበት፣ እኔም ቀደም ብዬ ያው ብዙዎቹም ነበረ። ያንን ሁሉ ሳስበው ስራ ክቡር ነው፣ ስራ አለኝ። ስራዬን ትቼ ሌላ እንዳማላገባ ሀሳቡም እቅዱም ነበረኝና ብዙ ነገሩን አየሁትኝ። በጣም ለሁሉ ነገር ቁጥብ ነው፣ እውነተኛ ሰው ነው። ለእውነት በቃ ይሞታል፣ እውነት ለመናገር። ይሄን ሳይ ዋናው የሰው ቁም ነገሩ ማንነቱ ነው። ሰው የሚያሰኘው ማንነቱ ነው እንጂ ሁሉም ሰው ነው። ስለዚህ አይ አብረን እናድጋለን በቃ ይሁን ብዬ ወሰንኩኝ። በፈጣሪ ላይ ሁሌም ትቼ ወሰንኩኝ። ቤተሰቦቼም ያው እኔ መወሰኔን ስለማያውቁ የሚያንገራግሩትም ትቶ በቃ እሷ ከወደደች ወደሚለው መጡ። እኔ የወደድኩበት ምክንያት አለኝ። እሱ 60 ብር ደሞዝ፣ እኔ 50 ብር ነው። ይሁን ተደጋግፈን እናልፋለን፣ ነገ ይታደጋል፣ ገንዘብ ሳይሆን ሰው ነው የሚያስፈልገው በሚል ወስነናል እና አብረን ተደጋግፈን ትዳር ያው ተጋባን።
ያን ጊዜ ትዳር ላይ ሲገባ በምን ልታስተዳድራት ነው? በወላጆች በኩል የሚመጣ ጥያቄ አለ። በምን ሊያስተዳድራት ነው ወንዱ የሚባለው አለ ባል፣ ወይም ደግሞ በምን አስተዳድራት አለሁ የሚል ስሜት ይኖራል። እርስዎ ያን ጊዜ በምን አስተዳድራት አለሁ ብለው ነበረ የገቡት ወደዚህ ትዳር?
አዎ፣ ያ ያለ ነው መቼም መጠየቅ ያለ መነገር ያለበትን። እኔ ደግሞ በተፈጥሮ ውሸት ምናምንም እንትን አለ እነሱን እኔ ደሞዜ 60 ብር ናት። ያውም 10ዋ ብር ተቀይሬ እዚህ ስር ተጨምራለኝ
እንጂ 50 ብር ነበር።
እድገት ተብሎ በዛ እድጋት ተብሎ 10ዋ ብር ተጨምራ እንደ ጉድ እየተባለ ሄድኩኝ። አሁን ግን ዋናው ትልቁ ስጦታ የእግዚአብሔር የገንዘብ አጠቃቀም አውቃለሁ። ዛሬ በልቼ በልቻለሁ ብያለሁ። ለነገ ለተነገ ወዲያ ምን ይሆናል የሚል አላማ አለኝ። አላማዬ ልጆችን በነፃነት ለማሳደግ ቤት ሰርቼ ሁኔታውን አክራይ ለመዳን ያ ነው አላማዬ እና እንደ ሰውም ብዙም ተላቀብጥም ወንድሞቼ አጎቶቼ ጋር ጓደኞቼ ጋር እየሆነች አንዳንድ ነገሮችን እንጨቶች ምናምን እንገዛለን ብለው ይኸው ያችን 3 ክፍል ቤት 9 በ3 የሆነች ሰራን። እኔም እዛ ሁኜ እሷ እዚህ ሆና እዛው ስራችን እየሰራን አንድ ጥጃ ገዝቼ እሷን ኩሽና ውስጥ አስረን ስንል አሁን የእነሱ ማደሪያ ብዬ እንደገና ገፋ እያደረግ እግዚአብሔር ደስ ይላል። ያን ሁሉ ነገር አድርገን አሁን እነዚህን ልጆችን እግዚአብሔር ፈቀደልኝ። እዚህ ወጥቼ ወርጄ ነው። ለዛም እች ቦታ በቁ አራተኛ ክፍል ማታ ማታ እየተማርኩ ነው። በዛ ብቁ ሁኜ እዛ የተወከልኩት።
ለላሞች አንስቶ ነበር እሱ። ታላቅ እህቴ ያለች እኔ ምንድን ነው ያልኩኝ፣ ከልጆች ጋር እንዴት ይሆንልኛል ልጅ አሳዳጊ ሆኜ እንግዲህ ቺን ከብት የፈለግነው ለኑሯችን ድጎማ ነው እንጂ ጊዜ ኖሮን አይደለም። በቃ እሷ እግዚአብሔር ይባርካት ታላቅ እህቴ ናት። አይኔ ያለሁኝ አይዟችሁ በርቱና ግዙ አለች። አንድ ጥጃ እሱ እንዳለም ገዛን። አደግን። ልጆቻችንም ትንሽ እየደረሱ መጡ። እነሱ ጠዋት ተነስቶ የከብቶቹን ቤት ያጸዳሉ። እሷ ገብታ ታልባለች። ወተታቸው ወስዶ ትምህርት ቤት ይሄዳሉ። ሲመለሱ እቃቸውን ይዘው በመተባበር በመከባበር ነው የምንኖረው። እግዚአብሔር ብዙ ከልጆች እንጃ በረከት በልጆች ተባርከናል ማለት እችላለሁ። እግዚአብሔር ይመስገን። ያንን ያደረገው እግዚአብሔር ነው።
ይህን ያህል 50 ዓመት ስትቀመጥ አንድ ሺህ ሽማግሌ ሰምቶና እንዲሁ አልጋ ባልጋ አይደለም። ሳንጣላም ምንም ሳንል አንቀርም። ሁለታችን ራሳችን ግን ራሳችንን የምናርመው፣ ሶስተኛ ሰው ይስማ አንልም። ራሳችን በራሳችን። ዋናው ለማንኛቸውም መናገር የምፈልገው መቻቻልን የመሰለ ትልቅ ነገር የለም። ሽምግልና በየቦታው እሄዳለሁ። አሁን ለሌላ ቦታ ወሬ ይሄ ቀን እንዲሆነ እንዲሆነ ወሬ እንጂ የሚፈይደው ነገር እንደሌለ፣ ራስ መተማመን ግን አንቺ ነሽ አጥፊው አንተ ነህ አጥፊው ከተባለ በቃ ራሱ ያርማል ማለት ነው። ስለዚህ በዚህ ያርመን እንደዚሁ አድርገን ለዚህ ለተባረከ ሰዓትና ጊዜ አድርሶን ጥሩ አድርገን አስተምረን ጥሩ አድርገን አስመርቀን ሁሉም በጥሩ በዲግሪ እየተመረቁ ሁሉ።
የስራ ድርሻም ነበረን። አዎ ሁለታችንም ነን። የስራ ድርሻ መተጋገዝ፣ እንግዲህ መተጋገዝ ማለት ነው። ለሁሉም ትምህርት እንዲሆን ነው፣ ለልጆቻችን ገና ለሚቀጥሉት ትዳር ለሚቀጥሉት። ይህንን ስል እንኳን አሁን ስራ ጠዋት እንግዲህ ይከብዳል። ሁለታችንም ስራ ነው የምንውለው። እሱ አልጋ አንጣፊ፣ እኔ ምግብ ሰሪ ነኝ። እንደዛ ሆነን ነው ኑሮውን የገፋ ነው። ለምን ትንሽ ነው ደሞዛችን ትንሽ ነው፣ ሰው መቅጠር አንችልም።
ምን መሰለሽ፣ ይሄኛው የመጨረሻ ልጄ ጀርመን ያለው አግባ ብለው እምቢ አለኝ። ብለምን ብለምን ብለምን
በልክት ነው።
አሁን ተናደድኩና በቃ እምቢ ሲለኝ ምን እነሱ ልጆቹ አሉ እንግዲህ እምቢ ብሎኛል፣ እሱ አላገባም ብሎኛል አይደለም እኔ እንዳሩኝ የሚቀጥለው አመት የ50 ዓመት ጋብቻዬ ነው። አሁን 49 ነው። በቃ እኔ እንዳሩኝ እኔ ብቻዬን ሁላችሁንም ጥሩ አድርጌ አስመርቄ ጥሩ አድርጌ ድሬያለሁ። አምስት ልጅ እንዳሉ ጥሩ አድርጌ ድሬ አስመርቄያለሁ። እና ምን ስል ያው ትልቁ ነበረ እንግዲህ ሁሉ በደስታ ተቀበሉት። እኔ እንኳን እንደው አጋጣሚ ነው እንጂ ይሄን ነገር አገኛለሁ ይሄን ደስታ ያለው ብዬም አላሰብኩም። አዋጡና ተራችሁን።
እርሶም ልጅ ድረዋል። በአብዛኛዎቹ ልጆች አግብተዋል። የእርሶን እስቲ የጋብቻ ጊዜ ሰርጉትን እስቲ እናስታውስና እንዴት ነበር የዛን ጊዜ ሰርግ?
ሰርግ በጣም በእውነት ነው የምላችሁ በእግዚአብሔር ፍቃድና ቸርነት ስለሆነ ጋብቻ የተደረገው የታሰበው ከኛ ከጓደኞቼ በጣም በሚደንቅ ሁኔታ ነው። የሀብታም ዘር ሰርግ ነው እንዴ እስከምሉ ድረስ ጓደኞቻችን ናቸው ሶስቱም። እነሱ መጥተው አደመቁልን። በፖሊስ መኪና አይነት ነው የመጡት። እዛ አካባቢ ያኔ በሎንቺ ነው በቃ እዛ ጋብቻ ራሱ የተለየ መኪና የተለየ አይነት ሳይ ሰውም መጥፎ እንኳን ያስበው ዞር አለ። ሊያደናቅፍም ያለው እግዚአብሔር ነው ያቀደው። እንዴ ፖሊስ ነው፣ አረ ፖሊስ ነው በቃ ሁሉም ብትንትናቸው ወጣ።
የፖሊስ መኪናው ሲታይ ማለት ነው።
እነዛው እንግዲህ ዙሪያውን የሚዞሩት የሚያደርጉት ሲያጡ ዳቦ ወሰዱባቸው። መሶቡ እንዲህ ፍንቅል አድርገው ጎረምሶቹ ማን እንደሆነ ማለት ተይዞ ሲወጣ ይዞ የሚሄደው ልክ እንግዲህ እነሱ እንትን ማለታቸው ነው። ልክ የእነሱ እንትን መንካታቸው ነው። ግን የማይገባ ነው፣ የሀገሩ ባህል ስለሆነ ነው። ሌላ ዳቦ ነበረ። አንድ ጎበዝ ሰው አለ ከኛው ከጓደኞቹ አምጡ ዳቦ አለ አለ። እውነትም አያቷ የኛ አያት ያመጡ ዳቦ ነበረ። እሱን ይዘን ወደ ቤታችን በክብር በኋላ መኪናውን ሳየው ሁሉም ብትንትን፣ አይ ተሳስተናል አሉ፣ ይቅርታ ጠየቁ። እኛ እንግዲህ ወደ ቤታችን
ተገባ። ኑሮ ተጀመረ ማለት ነው።
ኑሮ ተጀመረ፣ እግዚአብሔር ይመስገን።
ለትዳር ዋናው የመቆየቱ ሚስጥር መቻቻል ነው ማለት ነው። የጽናቱ ሚስጥር
ዋናው ምስጢሩ ዋናው የፎቅ መወጣጫ እንዳለው መወጣጫው የትዳር ትልቁ ነገር መቻቻል። ሰው ጉልቻና ጉልቻ እንኳን ይጣላል። እሱ ምን ሰው ያጋጨዋል፣ ያው እሱ ባይንቀሳቀስም እንደዛ አይነት ችግር አለ። ስለዚህ ምንድን ነው እኔም ከፋ ካለኝ ወይ ገብቼ መተኛት ነው ወይ ወደ ውጭ ወጣ ነው እንጂ መልስ አልሰጥም ቤት ውስጥ። አንድ ለልጆቻችንን የኛ ጭቅጭቅ ትልቁ በሽታ ይሆናል።
ከምግብ ሰበላ ምን የመሰለ ትልቅ ነገር የለም በእኔ ግምት። ለምን ደስ ብሏቸው እንዲሁ ይዋርቃሉ። መቻቻል የመሰለ ትልቅ ነገር፣ ትዕግስት። እኔ በባህሪ በእግዚአብሔር ስጦታ የመሸከም ባህሪ አለኝ። ሁሉንም መቻል፣ መጥፎ የሆነውን ነገሮችን ሁሉ ወደ ደግ መልሼ መቻቻል ነገር በጣም እግዚአብሔር በመስሪያ ቤቴም በየትኛውም ቦታ አሁን መሆን ባለበት ይሁን፣ ማልወደው መዋሸት፣ ልጆችንም እንደዛ ነው። በእውነት ለመናገር እንደ ሰው ተፍጨጭሬ ራሴን ጎድቼ ለከሌላ አድርግ ማነው ይህን ዋሽቼ ቀበጥሬ ቤተሰብ እወዳለሁ፣ ዘመድ እወዳለሁ፣ ጓደኛ እወዳለሁ፣ የምችለውን ያህል እወዳለሁ። ማስቀየምም አልፈልግም። እነሱ ግን የምናደርገው አድራጎት ያ ፍሬ እያፈራ ነው ያለው። በሌላ መልኩ ፍሬ እያፈራ ነው ያለው። ለምን የምናደርገው እሷም የዋህ ናት፣ ያላትን ነገሮች ወደኋላ አትልም። የእሷም ሆኑ የኔ ቤተሰቦቻችን ያው ይመጣሉ። እግዚአብሔር ይመስገን በያሉበት የዚህኑ ባህሪ ወርሰዋል። ቆንጆ አወራረስ ነው የወረሱት። አዎ እግዚአብሔር የተመሰገነ ይሁን። ይህንን ሁሉ ችግር አሳልፈን ለዚህ ለተሞናሞነ ጊዜ ደርሰናል። እግዚአብሔር ይመስገን። አሁን በአሁን ልጆቻችን ያው እንዲህ እንዳትሆኑ እንዲህ እንዳትሆኑ በቃ ዛሬ እንደምናየው ነው። ምን ይሄ ሽማግሌ አይበቃው እንዲህ ለምን አይሄድም በሚባልበት ጊዜ እኛ ልጆች ደግሞ እኛን እንዲህ እንዳትሆኑ እንዲህ እንዳትሆኑ ወደዚህ ሁኑ ወደዛ ሁኑ እያሉ ልክ ላይናቸው ያምኑን። ይሄ መታደል ነው ራሱ። መልእክት በቤተሰብ ላይ ውሸት አያስፈልግም። በቤተሰብ ላይ ሐሰት አያስፈልግም። መተዛዘን አያስፈልግም። በቃ መተራረምና ራሱን አርሞ ቤተሰቡ ጋር አንድ ላይ መኖር በጣም የተሻለ ነገር ነው ብዬ አምናለሁ። እኔ
ለቤተሰብም ይሁን ለባልና ሚስት መቻቻል፣ ነገሮቻችሁ ወደ ውጭ ከወጣ ጥሩ አይደለም፣ ንፋስ ይገባዋል። መቻቻል፣ መተሳሰብ፣ መደጋገፍ ካለ ትንሿ ትልቅ ትሆናለች፣ ተራራው ሜዳ ይሆናል። በትንሹ ኑሮ በቀላሉ መኖር ይቻላል መቻቻል ካለ።
እዚሁ ጋር ምን ማወቅ ፈለግኩ መሰላችሁ? ብዙውን ጊዜ ግጭት ያለ ነው አይደለም? እና ከሰው ጋር አንዳንድ ጊዜ በሀሳብ ከራሳችንም ጋር አንስማማም አይደለም? እግርና እግር እንኳን ይጋጫል ይባላል። እና እናንተ ጋር ግጭት ሲኖር፣ አለመግባባት ሲኖር፣ ቅድም አንነጋገርም ልጆች እንዳይሰሙ ብለውኛል አባዬና፣ እንዴት ነበረ የምትፈቱት?
ግጭት ሲኖር ልጆች ጋር እንኳን አናወራ፣ ገብተን መኝታ ቤታችን ያለውን የግጭቱ ምክንያቶችን አንስተን ተማምነን ነው የምንወጣው። በልጆቻችን ነው ብዬሻለሁ። በልጆቹ ነው የምምለው። ይሄ ነገር አልሆነም፣ አይ አልሆነም፣ በቃ እንተማመናለን። የለም ማንም
ተናዶ የሚናገር የለም ማለት ነው የሚቆጣ። እኔ አሁን ብዙ ጊዜ ከራሴ እንኳን ስነሳ ንዴቴን መቆጣጠር አልችልም፣ በዛው እናገራለሁ ምናምን። እናንተ ጋር ይሄ ነገር የለም ማለት ነው?
አይ እግዚአብሔር ይመስገን። መቼም የሰው ልጅ ኑሮ አልጋ ባልጋ አይደለም፣ ያበሳጫልን አለ፣ ግጭቶች አሉ። ግጭቶች ሲኖር አንዱ ሲናገር እሱ ሲናገር እኔ አዎ በረድ፣ እሱ ደግሞ እኔ ስናገር እንደውም ትንሽ እኔ እንትን እላለሁ፣ እሱ ይችላል፣ እኔ እቆጣለሁ፣ ቶሎ ተዋለሁ፣ እሱ በረድ ይላል። በቃ የለም ከዚህ ውጭ አይወጣም። ምናልባት ግጭት እንኳን ቢኖር ከቤተሰብ ውጭ አይወጣም።
አሁን ላይ በብዙዎች ዘንድ ሲታይ ትዳር ትንሽ ቀለል ያለ ይመስለኛል። ምክንያቱም ትንሽ ልጆች ትዳር ውስጥ ይገቡና ከዛ ቶሎ የሚወጡበት ነገር አለ። ቁም ነገር አለማድረግን፣ ትዳርን አለማክበር፣ ከበድ አድርጎ አለመያዝ፣ በተለይ ደግሞ አሁን ላይ በደንብ በጣም የምናስተውለው ነገር ነው። እንዲህ 50 ዓመት ደግሞ ተቆይቶ በልጅ በልጅ ልጅ በጣም ትንንሽም ይታዩኛል፣ ምናልባት ከልጅ ልጅም በታች ያሉ ልጆች ያሉ ይመስለኛል። እና እንደዚህ ተባርኮ ሲታይ ደግሞ ደስ ይላል። አሁን ላይ ያሉት የአሁን ዘመን ልጆች ብዙ ጊዜ ትዳር ላይ boundary የሚባል ነገር ያበጃሉ፣ ወይ ደግሞ አይ ይሄ የኔ ነው፣ ከባሎቻቸው ውጪ ተሆኖ ይሄንን ማድረግ ያስደስተኛል፣ እንደዚህ ማድረግ እፈልጋለሁ ይላሉ። በዛው ልክ ደግሞ ባሎችም ከሚስቶቻቸው ምናልባት የማይግባቡበት ነገር ሆኖ አይ እኔን ስለሚያስደስተኝ ብቻ አደርጋለሁኝ የሚል አለ። እናንተ ጋርስ ይሄ ነገር ነበረ? Boundary የሚባል ነገር አለ? እኔ ስላስደሰተኝ እሳቸው ባይደሰቱ ምን ያደርገዋለሁኝ የሚባል ነገር አለ ወይስ አይ እሳቸውን ካላስደሰተ አላደርግም እያሉ ነው እስካሁን የቆዩት።
እግዚአብሔር ይመስገን በሱ በኩል ምን መሰለሽ፣ መልካም ምላስ ቁጣን ታበርዳለች ነው። ግን እኛ የምናደርጋቸውን ሁሉ ይሄን ይሆናል፣ እሱም የኔንስ እኔ ተወያይተን ነው፣ በቃ ተወያይተን ነው የምናደርገው እንጂ እኔም እንደፈለገ ብዬ ለብቻ አይሮጥም፣ እሱም እንደፈለጋት ብሎ ለብቻ የሚሮጥበት ጊዜ አይደለም። ኑሮን የሚሰጥ ሚስት ማለት ባለቤት ማለት እኮ አካሌ ነው። እሱም እንደዛ አንድ አካሉ ከአንድ አካልሽ ለይተሽ ደብቀሽ የምታደርጊ ነገር በኋላ እንግዲህ ምንድን ነው የሚያመጣ? ያው መራራቅን ያመጣል። ይሄ መደባበቅ መራራቅን ያመጣል። እንደፈለጉ አይደለም። ስርዓት መኖር አለበት። ስርዓት መኖር አለበት። በእግዚአብሔር ስርዓት መሄድ ነው ያለበት ትዳር። ብዙ ጊዜ ፍቺ የሚበዛ እንደፈለጋት እንደፈለገች፣ እሷም የፈለገች ቦታ እሱም የፈለገ ቦታ ሳይሆን ለትዳራቸው ለልጆቻቸው የሚሆነውን ተሳስቦ በፍቅር ተሳስቦ ከኖሩ፣ ተመካክሮ ከኖሩ ትዳር ምንጊዜም ቢሆን ጣፋጭ ነው።
ጭውውታችንን እንቀጥላለን። ነገር ግን ኤንቢሲ ኢትዮጵያ የ50ኛ ዓመት የትዳር ቆይታቸውን ምክንያት በማድረግ ኬክ አሰርቶ ልኳል። እሷን ኬክ እንቁረስና ደግሞ ወደ ጎረቤት ወዳጅ ዘመዶች፣ ልጆች ደግሞ እንሄዳለን።
እሺ፣ ስሜ ሙሉነሽ ይባላል። ገጠር ያው የሀበሻ ቀሚስ ለብሰው ነው የሚዳሩት እና ፈረስ ወይ በቅሎ ይዞ ሲሄድ ነው እኔ የማውቀውና ስለ ቬሎ ያየሁት የእሷ ጊዜ ነው። የመጀመሪያ ሚዜ ምን እንደሚያደርግም አላውቅም። ምክንያቱም ቬሎ መያዝ አለበት አይደለም እንዴ? ቬሎ መያዝ አለበት። እኔ ምንም የማውቀው ነገር የለም። ሁለት ድንኳን ነው የተጣለው፣ ቀላል አይደለም። ሁለት ድንኳን ተጥሏል። አንዱ ጋር አማርኛ ነው የሚጨፈረው፣ አንዱ ጋር ኦሮምኛ ነው። እና አማርኛ ሲጨፈር እኔ አላቅም የአማርኛውንና መጀመሪያ ኦሮምኛ ሲጨፍር ቆየው። መጥቼ አስተካከልኩ፣ አማርኛ ልጨፍር ሊያዩኝ የወጡት ማለት ነው። እና ያው የቻልኩትን ያህል ጨፈርኩ አማርኛውንም ማለት ነው።
እንዴት ግን እርስዎ እያሉ ዳቦ እንዴት ተሰረቀ?
ወይ ዳቦ ምን አውቃለሁ፣ ዳቦ አሁን እዚህ በከተማ አንዳንድ ቦታ የምናየው እንጃ እንግዲህ እዚህ ቆዳ ይወስዳሉ። አሁን ሚዜ በግ ይዞ ሲሄድ ቆዳ ይሰረቃል። ከዛ በኋላ ምንድን ነው የሚባለው? የምን ተጠብሶ ሲመጣ፣ ሚዜ ጠብሶ ሲያመጣ ቆዳውን አምጡ፣ በግ መሆኑን በምን እናውቃለን እንዲህ ተብሎ ብዙ ብር ይወሰዳል።
ይባላል።
እኔ የወንድሜ ልጅ መልስ ጠርቼ ብዙ ውዝግብ ነበርና እንዲህ ነው የሚደረገው።
ባህል ነው ማለት ነው።
ባህል ነው። እና ዳቦ መሶብ ስር እኮ ነው በጭንቅላታቸው ገብተው የወረወሩት። እና ያ ዳቦ በስርዓት የተሰራው ዳቦ ተወሰደ። በእርግጥ አያታችን ከገጠር ይዘው የመጡ ዳቦ ነበርና ወዲያው እሱ ተተካ።
ወደዚህ ጋር ደግሞ ሁለታችሁ የወንድ ሚዜ ናችሁ ሁለታችሁም፣ እና ከእርስዎ ስጀምር እንተዋወቅ።
ኢማም ይመር እባላለሁ።
እንዴት ነበረ እስቲ የዛን ጊዜ? እንግዲህ ሚዜ ሲኮን በጣም ሽር ጉድ አለ፣ ትልቅ ነገር ነው። ከመተጫጨቱ ጀምሮ ነበሩ ወይስ የሰርጉ ጊዜ ነው?
አይ፣ አያሌውና እኔማ ድሮ ነው የምንተዋወቀው።
ረጅም ጊዜ ማለት ነው።
እኔ ቀርቶ አያቱና እናቴ በአንድ ላይ ማህበር ይጠጣሉ፣ ሀገር ቤት ማለት ነው። እና እሱ በ57 ዓመተ ምህረት አዲስ አበባ መጣ። እኔ በ59 እንትን በ57 መጣ፣ እኔ በ58 መጣሁኝ። እዛ ደሞዛችን ትንንሽ ናት፣ 30 30 ብር ነው የምናገኘው። ያችን አንድ ላይ ነው የምንበላው። ስንኖር በኋላ ነገር እንትን እያለ ሲመጣ አንድ ሰው የሚሰራበት ፊት ለፊት የብሔራዊ ሀብት ልማት ሚኒስቴር አቶ ዘውዱ ነቅጣው የሚባሉ ነበሩ። እና እሱ ፊት ለፊት ሁል ጊዜ እሱን ምን ነው የሚያወራው። እኔ ሌላ ቦታ ቀን ነው የምሰራ፣ ማታ ነው የምሰራ፣ እሱ ቀን ቀን ነው የሚሰራው። እና ሰውዬ ጋር ስለው እንደው እናንተ ልጆች መንግስት ስራ አትሰሩም ወይ ምናምን ስለው እሱ ደግሞ ያ ጊዜ ሁላችንም ብርብራ ነው፣ እሱ ደግሞ ቆንጆ ነው በዛ ጊዜ እንደዛ ያልሆነው። እና እሺ ስራ ያገኘንማ እንገባ ነበር ምናምን ይላቸዋል። ጥሩ ብሔራዊ ሀብት ልማት አምቦ ውሃ ተመርምረና ጤናህን በደንብ ከተመረመርክ በኋላ እዛ ስራ እንድትገባ ይሉታል። ያው እሱ እዛው ለመደ በእግዚአብሔር ኃይል። እንግዲህ መገናኛቸው የመጀመሪያው እሱ ሆነ። እዛ ለመደ። እሱም ይኸው አምቦ ወደ እችን አገኘ የተባረከችውን። አሁን ይሄ የአያሌው ልጅ አይባልም ነበር፣ የኢማም ልጅ ነበር የሚባለው። እጁን ጎትቼ ይዤ ስሄድ እንዴት አድርጎ እንደሚመታቸው አላውቅም። ቋ ያደርጋቸዋል። የጋሼ ማም ላይ መጥቷል። እንዲህ እንዳልነ ነበረ። እንግዲህ ከዚህ ደርሰናል። መጨረሻውን አሁን አምሯልና መጨረሻውን ያሳምረው። ለሙሀይና ለቡሀይ ምርቃን ደግሞ ያድርሰን ብዬ መርቃለሁ።
ስለ ጊዜው ደግሞ እርስዎ ቢያስታውሱን፣ ስለ ሰርግ ስለነበረው፣ ሚዜው ስለነበሩ የሰርጉን ጊዜ፣ የትውውቃቸውን ሙሉ መንገዱን ደግሞ እርስዎ ቢያስታውሱ።
ፈቃደኛ ከሆነ።
አስተካክል። እኔ እኮ አንተ እንዲጨርሰው ብዬ ነው መጨረሻ አቅቶኝ ብለህ እዚያ ሆ እያልኩ መሄዴን አጣሁ ብለህ ብቻ እንዳያልቅበት ብዬ እኮ ነው። እሱ እንዳያልቅበት ብዬ ነው።
እንመለሳለን ማለት ነው።
አይ ኧረ ይጨርሰው።
እንተዋወቅና።
እሺ፣ ብርሃኑ ንጉሴ እባላለሁ። እንግዲህ አቶ አያሌው ያው ጓደኛ ልበልና ጓደኛም ወንድምም፣ እንግዲህ ከተገናኘን በኋላም አለሚቱ እህታችን እናታችንም እንደማለት ይቻላል። በእውነት ለምን ስነ ምግባሯ ማለት ነው። በዚህ በኖርንበት ጊዜ ከሰርጉ ከመጀመሪያው ጀምሮ እነሱ ከመጋባታቸው በፊት ያው እኛ በአንድ አካባቢ ቶታል የሚባል አካባቢ እንኖር ነበር። ከዛ ነው ጓደኝነታችን የነበረው። ከዛ ቀጥሎ እሱም ወደ አምቦ ስራ ተቀይሮ ሲሄድ ከአምቦ ከእሷ ጋር ጋብቻ ሲመሰርቱ ሲሉ ሰርግ ተጠራን። ስንጠራ ሰርጉ ትንሽ ኃይል እንዳለበት ተነግሮናል። ያ ሰርግ ጉዳይ ላይ ለመሄድ እሷ እንዳለችው አንድ መኪና አንድ ወንድማችን ነፍሱን ይማር አሁን በህይወት የለም። አንድ ማዝ የሚባል መኪና የወታደር አይነት መኪና ነበርና እሱን ነው ይዘን የነበረው። በዛ ውስጥ ሰባት ሰዎች ነበር። ከሰባቱ ውስጥ አንዱ አርሞሪካን ተጫዋች ነበር። በዛ ውስጥ እንደ ስንሄድ ከአዲስ አበባ እሱ ያለበት ግቢ እስከመድረስ ከምንደርስ ድረስ ሙዚቃው አልተቋረጠም እና በመስኮቶቹን ከፋፍተን ምን ብለን ነው ያን አርሞኒካ ይጫወታል። ሰውየው ነፍሱን ይማር በህይወት የለም አሁን፣ በጣም ተጫዋች ነው። እሱን ያገኘ ነው የስራ ልብሱ የስራ መስሪያ ቤቱን ቱታ ለብሶ ነው ያገኘ ነው።
የሰርጉ ቀን ማለት
የሰርጉ ቀን ነው የምንልሽ። ለምን ነገሮች ያውና ሰውዬው አቶ አየለ የሚባሉ ሰው ናቸው። ነፍሳቸውን ይማር፣ እሳቸው ነበሩ አሉ። ሌሎችም እዛ እሳቸውን መስሎኝ አሉ። እሱ ግን ያን ነገር ሁሉ ከልቡ አልተጣለም። የነበረውን ነገር ስለሚያውቅ ስለነበረ ብዙ አይቀርም ወደ ሙሽሪት ቤት ብዙ አይቀርምና ስንሄድ ተነጋገርን። የሙሽራ መኪና የያዘው እኒህ ሰውዬ አሁን አቶ አየለ መልሽ ናቸው። እሳቸው ናቸው የያዙት። ጋሼ አየለ፣ ይሄን የሙሽራ መኪና አንተ ከሌላ መኪና ውስጥ እንዳትዳበል፣ ሎንቺን አለ ምንም አለ እንዳትዳበል፣ እኛን ከአንተ ጎን የምንመጣው እኛ ከስር ከአንተ ጎን የምንመጣው እኛ ነናል። ሄድን። በእውነት ድግሱ መልካም ነው። ሁሉ ነገር መስተንግዶ ነው። እንግዲህ ምንም አንዳንድ ጊዜ ቋንቋ መግባቢያ እንጂ መለያያ አይደለም። አባቶች አሉ፣ እናቶች አሉ፣ እድሜ እግዚአብሔር ጸጋ የሰጣቸው አሉ። ብሏል። ሰርጉ ሁሉ ነገር ከተከናወነ ሁሉ ነገር ካበቃ በኋላ ያው ሙሽራ ይዘን ልንወጣ ስንል ዳቦ ነው ቀድሞ የሚወጣው። ዳቦውን መጀመሪያ ሲወሰድ አንዴ ግር ብለን ወደ እነሱ ጋር ስንሄድ ሽማግሌ መልካም ነው ያልኩሽ እዚህ ጋር ነው። እግዚአብሔር የሀገራችን ባህል እግዚአብሔር አባቶቻችን በተሄደበት ማለት ነው። እኔ በሰሜን ሂጂ፣ በደቡብ ሂጂ፣ በምዕራብ ሂጂ፣ በምስራቅ ሂጂ ሽማግሌ አይጥፋ። እነዛ ሽማግሌዎች ብቻ ተቀምጠው ያን ሚስጥሩን ስለሚያውቁ ዘው ብሎ መሀላችን ነው የገቡት። ልጆቼ ተው አለ ዳቦ ተባለ። ወዲያው የተባለው ዳቦ ከየት የሚምጣ አናውቅም። ዳቦ መጣ። ጥሩ እንግዲህ አሁን የሚቀረን እሷን ማስወሰድ ነው ማለት ነው። ይሄ ነገር እንዳይደገም ብለን ቀጥታ የሙሽራ መኪና ቀረበ። ሙሽራው መኪና ገባ። እነሱን ካስገባን በኋላ የእኛን መኪና አስጠጋን። አሁን ወደ ጉደር ነበር አቅጣጫ ሊከድ የነበረው። ስናየው እነኛ አሁን ቅድም የተባሉት ሰዎች አፈጥፍጠዋል። በዛ በጎን አለ። ግን መኪናውን ሲያዩ እነሱም ደንግጠዋል። የባሰ ነገር ከሚመጣ ወደዛ ከሚሆን እኛ ይሄን ነገር ማድረግ አለብንና ወደ አዲስ አበባ ቀጥል ወደ አዲስ አበባ፣ አንተ ወደ አዲስ አበባ ነው የምትሄደው። እዚህ አድርገን ግሩም የሆነ ሰርጋችን አስርገን ማታም ስንሄድ በስነ ስርዓት ጠብቀን እሷም ያላትን ንብረት እስከምታስረክብ ድረስ ቁጭ ብለን ጠበቅን እልሻለሁኝ። በቃ እና ይሄን ሁሉ ታምር አደረግነውና በጣም እጅግ ደስ የሚል ሰርግ ነው ያሳለፍነው። በአጋጣሚ እንግዲህ የቀረው ይሄን ነው ያለው። እናመሰግናለን። እናንተንም እንግዲህ እግዚአብሔር ይስጥልን እና ክብር ይስጥልን። ሲንም ሁላችሁንም እናመሰግናለን። ሁላችሁ ልጆች እግዚአብሔር ይስጥልን። ካሜራማኖችንም እግዚአብሔር ይስጥልን። እናመሰግናለን።
የመጨረሻ ጥያቄ ላድርገውና ትዳራቸውን እንዴት ይመለከቱታል? 50 ዓመት የጽናት ምልክት ናቸው ብዬ አስባለሁኝ። ሁለቱንም በቅርበት ያውቋቸዋልና እንደዚህ የመቆየታቸው ሚስጥር ምንድን ነው ብለው ያስባሉ?
እኔ አሁን ባልዘረዝረው እነሱ ራሳቸው መስክረውታል። እንደ ትልቁ ነገር ጽናት ነው፣ መቻቻል ነው። ሰው ደግሞ ብዙ ነገር አለኝ ብሎ ወደ ላይ ማንጋጠጥ፣ ብዙ ነገር አለ ወይ ነው ብዙ ነገር ካላገኘ ብሎ ወደ ላይ ከማንጋጠጥ በእጁ የጨበጠው ነገር ወደ ቁም ነገር ማብቃት ነው። ሚስጥሩ እሱ ነው። ባለው መተዳደር፣ ባለው መፋቀር። ስለዚህ ሁለቱም በስነ ስርዓት በጸባይ ባላቸው ገቢ በሚያገኙት ገቢ ልጆቻቸውን አስተምረው ለቁም ነገር አብቅተዋል። ያ ነው ትልቁ ነገር እና መቻቻሉ ነው። ብዙ ገንዘብ ስለተገኘ ምንም ፋይዳ የለውም። ትንሽም ገንዘብ ስላለ እግዚአብሔር ባርከው ቀድሰው ብሎ መናገር ነው እንጂ የሚሻለው ብዙም ስላለ አይባረክም፣ ትንሽም ስላለ ደግሞ አይባክንም። ይሄ ነው ትልቁ ሚስጥር ያለው ነገር የነሱ ይሄ ነው። ለልጆቻቸው መሰረት እዚህ መድረስ የሁለቱ ጥንክርና ነው፣ የሁለቱ ነገር ነው። የሁለቱ ነገር እነሱ ባይፋቀሩ እኮ እነሱ እዚህን ጋር ባያጠነክሩት ኖሮ እኮ እኛ እዚህ አንደርስም ነበር። እኛም አንገኝም፣ ለዚህ ምስክርነትም አንበቃም ነበር እኮ። እግዚአብሔርም ስለፈቀደ ነው እኛም ያገኘ ነው። እኛም በልብ ስናያቸው እነሱም በክብር ነው የምናየው። ስለ እውነት ነው የምልሽ። አሉም ብለን ከምናስበው አንዱ ሁለቱ እሱም እንደ ትልቅ ወንድም እሷም እንደ ትንሽ እህታችን አይተን ነው የምናየው። ሁለቱም በእህትና በወንድም ነው የምናያቸውና ልጆቹም ልጆቻችን ናቸው። እግዚአብሔር ይስጣቸው። ብናዛቸው ታዘው አድርጉ የምንላቸውን አድርገው ቁም ነገሩን ታየዋለሽ እኮ። ማን ነው በአሁኑ ጊዜ ከወላጆቹ ከሚያደርገው ዘመዱ አልፎ ሚዜ አባቶቼ ዘ አባቶቼ እና እናቴ ሚዜዎች አሉ ብሎ አስታውሶ ማን ነው ጋቢን የመሰለ ነገር አዘጋጅቶ በክብር ጠርቶ አብረን እኛ ሀሳብ እንድንሰጥ ተደርጎ ሽልማት ሰጥቶ የሚያደርግ? ያኮ ከነሱ የመጣ መሰረት ነው እነሱም የተቀበሉት። ስለዚህ ይሄን መሰረት እነሱም ይድረሳቸው ነው የምለው እና ይሄ ነው። አመሰግናለሁ።
እዚህ ጋር ደግሞ የልጅ ልጆች ሰብሰብ ብላችሁ ቁጭ ብላችኋል። አያቶቻችሁ እንዴት ትገልጻችኋላችሁ? ቤተሰቦቻችሁ ላይ የአያቶቻችሁን ፍቅር ታያላችሁ? ያው ብዙ ጊዜ ልጆች ወላጆቻችንን አይደለም የምንመስለው። እናንተስ እናቶቻችሁ፣ አባቶቻችሁ የአያቶቻቸውን ፍቅር ወስደዋል ወይ? እናንተን ያሳደጓችሁ እነሱ ባደጉበት መንገድ ነው ብላችሁ ታስባላችሁ? ከዛ ደግሞ ፍቅራችሁን ትገልጹልኛላችሁ ለአያቶቻችሁ።
እሺ፣ አመሰግናለሁ። ሩት አለማየሁ እባላለሁ። የእነ አባዬ የመጀመሪያ ልጅ ነኝ።
የመጀመሪያ የልጅ ልጅ ማለት ነው።
የመጀመሪያ ከኔ በፊት አሉ። In fact ግን የመጀመሪያ ልጅ ነኝ። እና የእነ አባዬ እኔ ያው እዚህ ቤት ውስጥ ነው ያደግኩት እና የእነ አባዬ ፍቅር ማለት አለ አይደለ፣ ወይኔ እያየሽ ዝም ብለሽ በቃ ወይኔ እንደነሱ ብንሆን የምትዩ exactly እነሱ ኮፒ ልጆቻቸው ናቸው። በቃ imprint የሚባለው ነገር አለ፣ ትክክለኛ ግልባጭ እነሱ ናቸው። ከዛ ደግሞ እነሱም በዛው በ freedom level ኡም ስርዓቱም እምነቱም በእነሱ ነው ያደግነው። እንዲህ ነው እና ከነ አባዬ እንትን ስንል እኔ እዚህ የአባዬ ፕሮቶኮል ነኝ። የሆነ ቦታ ሲሄድ ሩት የት አለች ይላል። ከዛ ሱፉን እዚህ ጋር ከረባት ምናምን አስተካክልለታለሁ። ከዛ አንዳንዴ ስጠፋ የት ጠፍተሽ ነው ይላል። ልክ እሱ ይሄድና አባቢ ይሄድና ያስተካክልለትና እኔ መጨረሻ ላይ ሲሄድ ስራሽን እንዴት ትረሻለሽ ይቆጣኛል። ከዛ ደግሞ እዚህ ጋር እሁድ እሁድ ጠዋት እሁድና ቅዳሜ ጠዋት ጠዋት አገኘዋለሁ። ከቤተ ክርስቲያን መልስ ስንመለስ ፀሐይ እየሞቀ አገኘዋለሁ እና ሁልጊዜ ማሳጅ አደርግለታለሁ ጀርባውን እና የእሰይ ነርስ መጣች ነርስ ይላል። እና እነማዬና እነ አባዬ በጣም ለእኛ ለልጆቻቸው ለደማቸው ብቻ ሳይሆን ለሁሉም ሰው ፍቅርን የሚያስተምሩ፣ የሚወዱ፣ የሚያበሉ፣ የሚያጠጡ ሰዎች ናቸው። እና እነሱ እግዚአብሔር ደግሞ ልጆቻቸውንም በዛው አድርጎ እኛን ተገኝተናል፣ እኛ መጥተናል እና አሁንም ለእነሱ የሰጠውን እድሜያቸውን በጣም ያርዝምልንና የልጅ ልጆቻቸውን ደግሞ ክብር ማድረግ ሁሉንም ነገር አይተው እግዚአብሔር ያርዝምልን እድሜያቸውን። በጣም የምመኘው እሱን ነው። የኔን፣ የእህቶቼን፣ የወንድሞቼን ክብር ይዩ። በልጆቻቸው ብቻ ሳይሆን በልጅ ልጆቻቸውም ተደስተው እግዚአብሔር እንትን ይበላቸው እና በጣም እወዳችኋለሁ እማዬ አባዬ፣ እግዚአብሔር ረጅም ጤና ይስጥልኝ፣ ያኑርልኝ። እወዳችኋለሁ።
ቤዛዊት አለማየሁ እባላለሁ። በመጀመሪያ እንኳን ለዚህ እግዚአብሔር ያደረሰን፣ እግዚአብሔር ይመስገን። እና ማለት የምፈልገው አሁን እንደዚህ አያቶቻቸውን 50ኛ ዓመት ሲያከብሩ፣ 30ኛ ዓመት እንኳ ሲያከብሩ የማያዩ ሰዎች አሉ። እና አያቶቻችንን ለዚህ አድርሶ እኛም እንድናይ ስላደረገን በጣም እግዚአብሔር እናመሰግነዋለን። እና ልጆቻቸውንም ሁሉንም በሰላም ያቆይልን። በጣም ነው የምንወዳቸው አያቶቻችን እንደዚህ ስላደረጋችሁልን። የአያቶቻችን ልጆችም አባቶቻችን፣ አጎቶቻችን በጣም ነው የምናመሰግነው። እግዚአብሔር እድሜና ጤና ይስጥልን። በጣም እናመሰግናለን። እንወዳቸዋለን።
እሺ፣ አመሰግናለሁ። መክሊት አበይ እባላለሁ። በመጀመሪያ እግዚአብሔር ለዚህ ስላደረሰን እናመሰግናለን። አሁንም የምለው ነገር የለም፣ እነሱ ብሎታል። ግን እኛም አድገን ወጋችንን ማዕረጋችንን እንድናይ እነሱ እንዲያዩ እግዚአብሔር ረጅም እድሜ ከጤና ጋር ይስጣቸው። አያቶቻችን እንወዳቸዋለን። ለእኛ አርአያ ስለሆናችሁ እናመሰግናለን። በጣም ነው የምንወዳችሁ። አመሰግናለሁ።
ስሜ ሙሳቢ ይባላል። በመጀመሪያ እኔ እንደዚህ 50ኛ ዓመት ጋብቻ ምናምን የሚባል ከነጭራሹን አላቅም ነበረ። ገና በ9 ዓመቴ ነው ገና ያወቅኩት እና እኔ 50ኛ ዓመት ጋብቻ ራሱ እስከዛ ድረስ ራሱ የሚደርስ ግራ ገብቶኝ ነበረ። የሚደርስ ራሱ አይመስለኝም እና እግዚአብሔር ይመስገን እና አባዬም እማዬም በጣም ወዳቸዋለሁ።
እወዳቸዋለሁ።
እንተዋወቅና ከአንቺ ጋር ከዛ እንቀጥላለን።
መሰረት እባላለሁ። እዚህ ቤት ልጅ ሆኜ ነው የገባሁት። ከዩኒቨርሲቲ እንደገባሁ እዚህ ቤት እዚህ ግቢ ነው የገባሁት። 14 አመት ምናምን ኖሬያለሁ። 14 አመት፣ አዎ። የእሷን እድሜ እና ሁሉም እኔ እዚህ ገብቼ ነው የተዳሩት ሁሉም።
የልጅ ልጅ አሳድገሻል ማለት ነው?
አዎ እንዴ በደንብ ሁሉንም።
ምን አይነት ጎረቤት ናቸው? ምን አይነት አከራይ ናቸው? ከአንቺ ጋርስ ያለው ቤተሰባዊነት ግንኙነት ምን ይመስላል?
እኔ ይከብደኛል፣ አከራይ ማለት ይከብደኛል። በጣም እማዬም አባዬም እናቴ አባቴ ነው። በቃ ምንም ከዛ እንደወጣው ነው ወደዚህ ሌላ ቤት፣ ከእናትና አባቴ እንደወጣው ሌላ ቤት፣ እንደ ሌላ ቤት ሳይሆን እነሱ ጋር እንደኖርኩ ነው አሁን እኔ ምንም የሚሰማኝ ማለት ነው። ጓደኞቼም ይመጣሉ እዚህ ብዙ ብዙ፣ ማንም አከራይ እቤት እኛ ቤት አያደርጉም። ማንም በጣም ብዙ ልጆች ሰባት ስምንት ሆኖ ሊኖሩ ይችላሉ እኔ ጋር ማለት ነው። አንድ ቀን አንድ ቀን ተናግሯቸው አያውቁም። አንድ ቀን ማለት ነው። እና እኔም እንደ ቤት እንደ እናት እንደ አባት ስለማይ ማንም ይመጣል፣ ከክፍለ ሀገር የሚመጣ ሁሉ እኔ ቤት ነው የሚያርፈው። እና ብቻ እኔ አላቅም። እኔ ተከራይ ነኝ ማለት ይከብደኛል በጣም። አሁን ሰፈር እንኳን የነ መሰረት ቤት ማለት ጀምረዋል። የነ መሰረት ቤት ምናምን ነው የሚሉት እና እኔ ተከራይ አይደለሁም። አባዬም ምንም ከፍቶኝ አያውቅም። አሁንም ቢሆን ተከራይቼ ገንዘብ ሰጥቼ አይደለም እየኖርኩ ያለሁት። እና መድኃኒዓለም ረጅም እድሜ ከጤና ጋር ይስጥልኝ።
ፍቅራቸውን እንዴት ትመለከቸዋለሽ? ረጅም ጊዜ እንደመቆየትሽ እናትና አባት ሆነዋል። እንግዲህ ቤተሰብ ነሽ አንቺም። እንዴት ትመለከቸዋለሽ የትዳራቸውን ጽናታቸውን?
እኔ በጣም በቃ የሚገርም ነው። እኔ ማንም እኔ እንጃ እኔ እንደነሱ አይነት ትዳር አይቼ አላውቅም። እናትና አባቴን አውቃለሁ። ተመልሶ በቃ እነሱ ራሳቸውን ነው እዚያ ያየሁት። እኔ እናትና አባቴ ሲጣሉ ሰምቼ አላውቅም፣ አይቼ አላውቅም። እዚህ ቤት አንድ ቀን እኔ እንጃ እኔ አላውቅም። ወንድምና እህት ነው የሚመስሉት። በጣም በጣም ተከባብረው በጣም በቃ ማንም ሰው እንደነሱ አይነት ትዳር ይስጥልን ለሁሉም ሰው በጣም
ተመልካቻችን፣ አሁን ደግሞ እንደምትመለከቱት እዚህ ጋር እናትና አባትን አስቀምጬ ከኋላ ልጆችን ደርድር ያለሁኝ በምልክት ነው የሚገልጹልኝ። ጥያቄ ጠይቃችኋለሁኝ። ከዛ ያ ባህሪ ያለበትን ሰው ትጠቁሙኛላችሁ። መናገር አይቻልም፣ ድምጽ ማውጣት አይቻልም። ሁላችሁም የየራሳችሁን መጠቆም ነው።
እነሱ አያዩም።
እነሱ አያዩም። ፊታቸው ወደፊት ነው። በኋላ ቲቪ ላይ ነው የሚያዩአችሁ። ነኝ እንዴ እንዳትባሉ ግን አደራ። ያው ልጆች ሆናችሁ ነው። ልጆች ሆናችሁ ከነበራችሁ ባህሪ ውስጥ ወይም እነሱ ከነበራቸው ባህሪ ውስጥ አይ እናት እንደዚህ ነች፣ አባት እንደዚህ ነው የሚለውን ነገር ነው የምትጠቁሙልኝ ማለት ነው። እሺ፣ ልጆች እያላችሁ ማን ነበር በጣም ተቆጪ ወይም ኃይለኛ? ሁለታችሁስ? አንቆጣም ነው? አንቆጣም ነው? ከእናትና ከአባት። ተጫዋችስ ማን ነበረ? እየጠቆሙ ነው። እነሱ ናቸው የሚመልሱት። እሺ። አዎ።
በምን እንወቅ?
በኋላ ነው የሚያዩት።
በኋላ በቴሌቪዥን ነው የሚታየው።
አሁን ከጀርባ ነው፣ በኋላ ደግሞ
በፊት ለፊት። አዎ። ልጆች እያላችሁ እንግዲህ አንድ ቤት ውስጥ በጥባጭ አይጠፋም አይደለ? ቤቱን በደንብ የሚያሞቀው ምናምን ያ ሰው ሲጠፋ ወይም እንዲህ ብጥብጡ ጭር ሲል የሚደብረው ውይ ልጆቹ አሁን መጥተው በበጠበጡ የሚሉት ማን ነው? እናት ወይስ አባት? እሺ፣ ሚስጥር የምትነግሩት? ጥፋት ስታጠፉ ሊሆን ይችላል፣ ወይም ሌሎች ሚስጥሮቻችሁን የሚደብቁላችሁ። በአንድ ድምጽ ነው የምትስማሙት። ማንን ነው የምትፈሩት የበለጠ? የሚያግዛችሁ በህይወት ሊሆን ይችላል ወይ በጥናት ሊሆን ይችላል። ልጆች ሆናችሁ የሚያግዛችሁ supportive የነበረው? እኔ እንግዲህ ጥያቄን ጨርሻለሁኝ። መልሱን እንደተከታተል ነው። እማዬና አባዬ ደግሞ ቲቪ ላይ ነው የሚያዩት። አንነግርም መልሱን። እሺ፣ አሁን ደግሞ ቁጭ ብለን ደግሞ ወደ ጨዋታችን እንመለስ።
ስኖታ አያሌው እባላለሁ። ወላጆቻችን እንግዲህ ለእኛ ያው ህይወትን እየኖሩ በህይወትን እየኖሩ ያሳዩን ናቸው። አሁን አባታችን ውሸት የሚባል ነገር በፍጹም አይወድም። በጣም እሱ ላይ ትልቅ እንትን አለው። እኛም ያንን ነው የተማርነው እና ውሸት ማለት ለሰው ልጅ ጊዜ ለጊዜው ነገሩን ያለፈ ሊመስለው ይችላል፣ ግን ህይወቱን በውሸት ላይ የተመሰረተ ሰው መሰረት የሌለው ነውና በሄደበት ነገሮችን ለማሳካት አይችልም። ከዛ አንጻር ውሸት ላይ ያላቸው፣ ስራ ላይ ያላቸው ነገር፣ ለስራ ያላቸው፣ ሰው ሰርቶ ምን ይላል እንደውም ብዙ ጊዜ የሚናገረው እኔ የማረሰው እሱም ያው የእሱ አባታችን የአያቱ የእሱ እናት ስትናገር የሰማውን ነው እንደዚህ ትላለች ብሎ ነው ለእኛ የሚነግረን። እና ምንድን ነው ጮጬ ቀስቀና ብላ ጮጬ በቃ እና ምን ይላል፣ የእድል ቢጠፋ የልፋት አይጠፋም እና ጠንክራችሁ ስሩ የሚል አባባል ብዙ ጊዜ ይነግረናል። እና ምን ማለት ነው? ሰው ሰርቶ እንደው እድሉን ባያገኝ ሰርቶ የልፋቱን ያህል የላቡን ያህል ማግኘቱ አይቀርም ማለት ነው። እና እንደዛ አይነት ባህሪ ያላቸው ናቸው እናትና አባቶቼ።
አንተም እንግዲህ ባለትዳር ነህ። ትዳርህ ላይ የቤተሰቦቼ ፍቅር ወይም ቤተሰቦቼ አርአያ ሆነውኛል ብለህ የምትለው ነገር ምንድን ነው?
እውነት ነው። ትልቁ ነገር እንደውም እሱ ነው። በጣም የበለጠው ነገር እነሱ ያሳዩን በተግባር ስለሆነ አንድ ሰው ብዙ ከሚያወራ ይልቅ በተግባር ነገሮችን ሲያሳይ የተሻለ ሰው ወደ ውስጡ ያስገባዋል ያን ነገር። እና የእናትና አባቶቻችን አይደለም እነሱ እንደዚህ ተጨቃጭቀው ተጣልተው ነገሮቻቸው ወደች ሊወጣ ይቅርና ሌላ ሰው ሲመጣ ሌላ ሰው ትዳር ሁሉ ምክር የሚሰጡ ናቸው። So እኛም ያንን ነው ያየነው። ሲጣሉ አይተናነቅም፣ ሲጋጩ፣ ሲጨቃጨቁ አባታችን አሁን ሰክሮ መጥቶ ሲጣላ አይተናነቅም። እውነት ለመናገር እኔ እስከማስታውሰው ድረስ ምንም አይነት ነገር የለም። ስለዚህ እኔም ደግሞ ያንን በህይወቴ ትልቁን ትምህርት የተማርኩት እሱ ነው።
ፍቅርህን ግለጽላቸውና።
እናትና አባቶቼ በጣም ነው የማመሰግነው። እውነት እኔ እድለኛ ነኝ ከዚህ ከእናንተ በመፈጠሬ እግዚአብሔርን አመሰግነዋለሁ። ምክንያቱም በህይወታችሁ ለእኛ ህይወታችሁን ሰጥታችሁ አስተምራችሁናል። እኛ ደግሞ በህይወት ለልጆቻችን እናንተ ያሳያችሁን ለልጆቻችን ለማሳየት በዚህ አጋጣሚ እኔ ቃል ገባለሁ። ረጅም እድሜና ጤና ይስጥልን። ወደፊትም እንደዚሁ ተሰብስበን 60ኛ ዓመታችሁን እንድናከብር እግዚአብሔር ይርዳን እላለሁ። አመሰግናለሁ።
በመጀመሪያ እግዚአብሔር ለዚህ ቀንና ሰዓት ስላደረሰን በጣም አመሰግናለሁኝ። እግዚአብሔር ይመስገን። ስሜ ገነት አያሌው ይባላል። አንድ ከኔ በታች አንድ ብቻ ነው ያለው ለቤቱ ማለት ነው። እና እንግዲህ እናትና አባቴን እንዴት ነው የምገልጻቸው? አባቴ ትክክለኛ መሪ ማለት አቅጣጫ ያስይዘናል። ይህን ነገር እንዲህ ብታረጉት እንዲህ ብታረጉት ብሎ እያማከረን guide እያደረገን ነው የሚኖረው። እግዚአብሔር ይመስገን። የማየ ደግሞ ያው ለሴት ልጅ እናት ማለት ምን ማለት እንደሆነ፣ በተለይ ካገባሽ ከወለደሽ በኋላ እናት ማለት ምን ማለት እንደሆነ ያገባ የወለደ ያውቀዋልና እግዚአብሔር ይመስገን። ሁሉ በቃ እማዬ ማለት ለእኔ ጓዳዬ ናት። ቤቴን አይታ ክፍተቴን አይታ የምትሞላልኝ አራሼ ናት። እግዚአብሔር ይመስገን እድለኛ ነኝ። እናቴ በህይወት ኑራ ሁለቱ ልጆቼን አሳድጋ እኔ በእውነት ቢሮ ስሰራ እማዬ ማለት ልጅ እንዳለው አይደለሁም። ምክንያቱም በቃ ሀሳቤን ሁሉ በእነሱ ላይ ነው። እዚህ ነው ያደጉት። እግዚአብሔር ይመስገን ሀሳቤን ጥዬ ነው። መክሊት ብትታመም፣ ሙሴ ቢታመም ወይ የሆነ ነገር ቢሆኑ ከኔ የበለጠ ተንሰፍስፈው ነው እነሱ እና በጣም መታደል ነው እና በቃ ምንም ለነሱ ቃላት የለም። እግዚአብሔር ይመስገን አሁንም እድሜና ጤናቸውን እርዝም አድርጎ እንዲሁ እንዳማረባቸው እግዚአብሔር ያዝልቅልን ነው የምለው እና ትልቅ ነገር ነው። በቃ ሁሉ ነገር የማይና ያባይን ነገር ደግሞ እንዲሁ ከልጅነት ጀምሮ ያየሁትን ደግሞ ስናገር አባዬ ትንሽ ቆጣ ብሎ ከተናገረ ዛሬ አያሌው ተቆጥቷል ብላ እሷ ዞር ትላለች። የእውነት ማለት ነው። እማዬ ደግሞ ትንሽ ከተቆጣች ኧረ ወይዘሮ አለሚቱ ዛሬ ተቆጥቷል ብሎ እሱ ጓዳ ነው የሚገባው። ያየሁትን ነው እና እንደሱ አይነት ነገር በቃ እንዲህ ተሳስበው ተቻችለው አንዱ ለአንድ የለም። በዚህ ዘመን እንኳን እንደዚህ modern በሆነው ዘመን እንኳን እንደዚህ አይነት እንትን የለም።
አንቺ በትዳርሽ ከእናትና ከአባትሽ ወስደሽው አሁን ትዳርሽ ውስጥ እያደረግሽ ያለሽው እነሱ ምሳሌዎቼ ናቸው የምትይው ነገር ምንድን ነው?
ምሳሌዎቼ ናቸው የምለውም በበለጠ መቻቻል ነው። በጣም መቻልን በጣም ወስጃለሁ እኔ እና ነገሮችን በመቻል የማሳለፍ እንትን አለኝ እኔ እና በቃ በዋናው የወሰድኩት ነገር ተቻችሎ መኖር ነው።
እሺ፣ አሁን ደግሞ ወደ ወንዶቹ ልምጣና እናትና አባቶቻችሁን ስትመለከት አንተም ባለ ትዳር ነህና ለትዳር አርአያ ሆነውኛል ብለህ ታስባለህ?
አመሰግናለሁ። ኃይለ ኢየሱስ አያሌው እባላለሁ። ከታችም ከላይም አራተኛ ልጅ ነኝ እና እናትና አባቶቼ በደንብ ነው አርአያ የሆኑኝ። ምንም እንትን የለውም እና አሁን ብዙዎቹ ስለ ሁለቱ አንድነት ሲያወሩ ነበር። እኔ ደግሞ በጣም ተቃራኒ ባህሪ አላቸው እማዬና አባዬ። እዚህ ቤት ስናገባ ያው አመታዊ ስብሰባ አለን። በዛ ላይ እቅድ፣ በዛ ላይ እኔ አገባለሁ ዘንድሮ፣ ስለዚህ ተዘጋጁ ማለት አለብን እንጂ ማንም ሰው እንደተነሳ ዛሬ እንደፈለገ ማድረግ አይችልም እዚህ ቤት። እና አባዬ ትዳር ካልሽው ቢያንስ አንድ አመት መዘጋጀት ይፈልጋል። ከዛ ውጭ ግን 3 ወር 4 ወር ሰተሽ ይወጣል። ይሄ ኃላፊነት ይሄን እናውቀዋለን።
ይሄንም ባህሪ እንደሚያመጣ እናውቃለን። ምክንያቱም በደንብ ተዘጋጅቶ በደንብ መደገስ ነው የሚፈልገው። እማዬ ደግሞ አንድ ወር ቀራ፣ 2 ወር ቀራ ፕሮግራም ውስጥ እሷን ታስገባለች። ራሷን አስገብታ ያንን ፕሮግራም ፕሮግራም ታደርገዋለች። ስለዚህ ሁላችንም ሁለቱንም አሳልፈናል። እኛ አመትም የተዘጋጀንበት አሁን የኔ ሌሎቹ ፕሮግራም እንደዚህ ደግሞ የታላቅ እህቴ እንደዚህ አጭር ፕሮግራሞች አሉ። ስለዚህ አባዬ ምንም አይነት ነገር ያለ እቅድ መንቀሳቀስ አይፈልግም። ዛሬ ጠዋት እንደውም የ2008 አጀንዳ እያነበብኩ ነበር። የስብሰባ እኔ ጸሐፊ ነኝ በዚህ ቤት እና አየው ነበር። ያው በደንብ አልያዝኩትም እንትኖቹን እና መስከረም 2007 ግምገማና 2008 እቅድ ነው የምናቅደው። ስለዚህ ሁሉም የራሱ ነው። ወደ 10 ምናምን ሰው ነው የተሰበሰበው የዛ ቀን። እቅድ ታቅጃለሽ እና ምስጋና ቀን አለ፣ መካከል ላይ አስቸኳይ ስብሰባ አለ። ይሄ የተለመደ ነው። ማንም ሰው ተነስቶ የፈለገውን ነገር ማድረግ አይችልም። Even አሁን ትዳር ውስጥ ገብተን እኔ አሁን ሁላችንም ትዳር አለን almost። እዛ ትዳሬ ላይ እንኳን የምስማማበትን ነገር እዚህ ሁለቱ ጋር መጥቼ approve አስደርጋለሁ። ምክንያቱም እነሱ ጋር የሚገኝ ነገር አለ። አሁን ትንሽ ወንድሜ እንደውም እንዴት እንዳልተናገረው አላውቅም። የአባዬን ቃል እንደ እግዚአብሔር ቃል ነው የሚያየው። ማለት እግዚአብሔር እንትኑ ክብደቱን እየሰጠው ነው እንጂ እንደዛ ያን ማለት አይደለም። ስናወራ እንኳን አባዬ ምን አለ ነው የሚለው። አባዬ ካር አንዳንድ የማያግባባ ነገር ካለ አባዬ ምን አለ ይለኛል። መጀመሪያ እንዲህ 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 ብላ በቃ እዚህ ጋር እንመካከራለን። ከአቅም በላይ ከሆነ ቁጭ ብለን ስብሰባ። ያንን ነገር ከቤተሰቤ በደንብ ተምሬያለሁ። ሁለተኛ አባዬ ለወንድሞቹ ቢያደላ ምንም ትርጉም የለውም። በቃ ስጋ ናቸው። ግን ለእናቴ ቤተሰቦች ነው። እሷ ደግሞ በተቃራኒው ለአባዬ ቤተሰቦች በጣም ነው እንትን የምትለው እና እኔም ትዳሬ ላይ ያንን ነው apply የማደርገው። ምክንያቱም የኔ ወንድሞች እህቶች ምንም የትም አይሄዱም እና እድሜና ጤና ይስጥልኝ፣ ተባረኩልኝ። አመሰግናለሁ።
እሺ፣ የቤቱ የመጀመሪያ ልጅ፣ ያው የመጀመሪያ ልጅ ሁለተኛ ወላጅም ነው ይባላል። ወደዚህ ጋር እንምጣና እንተዋወቅ።
እሺ፣ አለማየሁ አያሌው እባላለሁ። ያው የቤቱ የመጀመሪያ ልጅ፣ መጀመሪያ ብዙ ጊዜ እድለኛም ነው፣ ዳም አለበት። ባጭሩ ግን ወላጆቼን እኔ ባጭር ተረት ነው የምገልጻቸው። እርሳሶቹ ሁን ብሎ የፋብሪካ ሰራተኛው እንዳለው ወላጆቻችን ለእኛ እርሳስ ሁኑ ብለው ነው ያሳደጉን። እርሳስ አምስት ደረጃዎች አሉት መልእክቱ። አንደኛው ሁልጊዜም ለማገልገል ዝግጁ ሁኑ ነው። እርሳስ ይገለገልበታል። በዚህ የተነሳ ከትዳራችን ጀምሮ፣ ከትዳር አጋሮቻችን፣ ከቤተሰቦቻችን፣ ከጎረቤቶቻችን፣ ከማህበረሰብ ጀምሮ ማገልገል የለመደ ቤተሰብ ነው። ቅድም ወንድሜ ብሎታል። እርሳስ አገልጋይ ሁኑ። ከወላጆቻችን ይህን ተምረናል። ሁለተኛው በማገልገላችሁ ልትሳሳቱ ትችላላችሁ። ቢሆንም ስህተታችሁን አርማችሁ ሂዱ ነው የሚሉን ወላጆቻችን። ይህን ለሰጣችሁት አገልግሎት እኛ አቅም የለንም። መድኃኔዓለም እድሜና ጤና ሰጥቶ በፈጣሪ ጥበብና ፍቃድ ውለታ እንድንከፍል እግዚአብሔር ይርዳን። እንወዳችኋለን ነው የምለው። አመሰግናለሁ።
እሺ፣ እዚሁ ጋር እንደው የቤቱም የመጀመሪያ ልጅ ስለሆንክ ልጠይቅ፣ ሁሉም ባለትዳር ነው እዚህ ጋር ያለው እና ብዙውን ጊዜ ደግሞ ባለትዳር ሲኮን በራስ ህይወት ላይ መጠመድ በጣም እንትን ይላል። አንዴ ከቤት ከተወጣ በኋላ ወደ ወላጆች ጋር መምጣት የሚለው ነገር ትንሽ ሁላችንም ጋር ያው የራሳችን ስራ ስለምንጠመድ ማለት ነው። በምን ያክል ጊዜ ትሰባሰባላችሁ? በምን ያክል ጊዜ ትጠያየቃላችሁ? በምን ያክል ጊዜ መታችሁ እዚህ ከወላጆቻችሁ ጋር ጊዜ ታሳልፋላችሁ የሚለው?
በአጋጣሚ እኔ እንደ እድለኛ እዚህ ግቢ ነው ያለሁት። ወላጆችን በሙሉ አያቸዋለሁ። ከማሳደግ ባሻገር ቅድም የመጀመሪያዋ ልጄ እንዳለችው በዓል ሲሆን ቋሚ ነው። ምክንያቱም እኛ ሳንመጣ እነሱም ይሄ ግድ ነው። ቋሚ ስብሰባችን ግን ሁልጊዜ በዓመት አንድ ጊዜ ነው። በዛ ስብሰባ ልጆቻችን ባለትዳሮች የሆን ደግሞ የትዳር አጋሮቻችንን ይዘን እንመጣለን። ቅድም ወንድሜ እንዳለው ስላለፈው ዓመት አመስግነን፣ ሁላችንንም በጤና በሰላም ስላደረሰ አመስግነን፣ ከነ ጎረቤት፣ ከነ ወላጆቻችን ጓደኞች፣ ከነኛ ጭምር አመስግነን ስለ ቀጣዩ ደግሞ እንደዚሁ ጸሎት አድርገን ነው የምንለያየው። በዚህ አጋጣሚ ግን ካነሳሽው አኳያ እንደ መጀመሪያ ልጅ ሁልጊዜም አባታችን አንስቶታል። ችግሩን ራሳችንን የምንፈታው።
እዛ ጋር ደግሞ የባል ሚስቶች አላችሁ ሁለታችሁ። እንግዲህ ራሳቸውን ሲገልጹ ነበረ። ቤታቸውን ከወላጆቻቸው የወረሱትን ባህሪ እየነገሩን ነበረ። እስቲ በሚስቶች በኩል ደግሞ ምን አይነት ባል ናቸው፣ ከወላጆቻቸው ወሰዱ ብለው የምትሉት ነገር ምንድን ነው?
ባለቤቴንም በእነሱ ልክ ነው ያው ያገኘሁት። አክብሮኝ፣ financial ነጻነት አለኝ። ከሱ ይልቅ እኔን አስቀድሞ በብዙ መልኩ ከሚገባኝ በላይ ክብር ሰጥቶ በእግሩ እየሄደ ለኔ በቃ መግለጽ ከባድ ነው። ብዙ ነገር መጋጨት የለም አይባልም። ብንጋጭም በንግግር ነው። ከነሱ በተማርነው መሰረት ተነጋግረን እንፈታለን። በጣም መልካም ሰዎች ናቸው። እሱም ከነሱ የወረሰውን በትዳሩ በንግግር ያምናል። ልጆቹን freedom ይሰጣል። አሁንም እሱንም በጣም አመሰግናለሁ። እናንተንም ስለመጣችሁ አመሰግናለሁ። እግዚአብሔር ያክብርልኝ። እህት ወንድሞቹም ሁላችሁንም፣ ጎረቤት፣ ጓደኛ ሁላችሁንም አመሰግናለሁ።
እህቴ እንዳለችው ነው። እኔ ምራት አማት የሚባል ነገር በጣም ይከብደኛል። እናቴ አባቴ ብል ነው የሚቀለኝ። እዚህ ቤተሰብ ላይ ብዙ ፍቅርን፣ ሰላምን አይቻለሁኝ፣ ተምሬያለሁኝ። አባዬም በቃ እናት አባቴ ማለት ይቀለኛል። እኔ ለዚህ ቤተሰብ በጣም ፍቅሩ በጣም የተለየ ነው። እህት ወንድም በቃ እህቶች የባለቤት እህት ወንድም የእኔ እህት ወንድም ማለት ናቸው። ያው ስታገቢ ልጅ ይጠበቃል። እኔ ትንሽ ዘግይቼ ነበረ ስወልድ እና ምንም አይን አይኔን አይተውኝ አያውቁም። ዘገየ እንትን አለ በቃ ብለውም አያውቁም። በቃ ለእኔ ጸልየው እንደ አባት እንደ እናት ተጨንቀው በጣም በጣም በቃ ቃላት ይከብደኛል እነሱን መግለጽ እና መልካም እናት አባት ናቸው። ባለቤቴም ያው የእነሱ ፍሬ ነው። በጣም መልካም ባል ነው ያለኝ። እግዚአብሔር ያክብረው፣ አክብሮኝ ተዋደን ተሳስበን በጣም ፍቅር አሳይቶኝ ነው እና በጣም እግዚአብሔር ይመስገን 11 አመት እኛም ደርሰናል። ሁለት ልጆች አሉኝ። ተመስገን እግዚአብሔር ይመስገን። እና በጣም ነው የምወዳችሁ። እናት አባቶቼ ናችሁ። ጤና እድሜ ይስጥልኝ፣ ረዥም እድሜ ይስጥልኝ።
ወቅቱ ሰርግ እንደመሆኑ እርስዎ ደግሞ 50 ዓመት በትዳር ቆይተዋል ከባለቤቶት ጋር። ለአዲስ ተጋቢዎች እንዲሁም ደግሞ ትዳር ላይ ላሉ ሰዎች ምን ይመክራሉ? ለትዳር ለመጽናት ቁልፉ ምንድን ነው ብለው ያስባሉ? በዚሁ ምክርም ቢነግሩን።
መጀመሪያ መተማመንን ይፈጥራል። እንዲሆነ ብሎ ወሬ ቢሰማ አይ እሱ አታደርግም እሱ አያደርግም፣ ዋናው ትልቁ ነገር። ከዛ በመቀጠል እኛው እንትን ምለው ቁልፍ መሰረቱ ያንን አድርጎ መቻቻል፣ እዛ በመቀጠል ደግሞ መቻቻል፣ አይ ግድ የለም ተይው ምናምን ብሎ እንዲያ ካለ ወደ መኝታ ቤቱ ይገባል። የሆነ ነገር ካለ እሷም ወደ ጓዳዋ ትገባለች። እዛ ያ ቆራጣ በዛው ይጠፋል። የሰላም ቤት ይሆናል ቤቱ። እንደዛ አይነት ነገር ነው መሆን ያለበት ብዬ አምናለሁ። ስለዚህ አሁንም እንዳጋጠመን ይሄ ሁሉ በዚህ ጠባባ ጊዜ፣ በዚህ ወጣ ወረደ ጊዜ፣ በዚህ ወደ ፈጣሪያችን ከመጸለይ በስተቀር እንዲህ አይነት ነገር በትክክል ፈጣሪን አምናለሁ። በቃ ባለቤቴንም እንደዛ እንደ ፈጣሪ ነው የማምነው። ያ ነው እንደዛ አይነት ነው ያለኝ ጠባይ። እኔ በዛ ነው የምፈታውና ሌላ ነገር እንግዲህ እግዚአብሔር እናንተንም እግዚአብሔር ይስጥልን። ተባረኩ፣ ተቀደሱ። አዎ የእኛን እድሜ ሰጥቶ የእኛን እድል የምታዩ ያድርጋችሁ እግዚአብሔር። አዎ ለሁሉም ነው ይህን ነገር የምንለው።
አመሰግናለሁኝ። እሺ ወደ ማዬ ልምጣና እርስዎም ባለቤቶትን ይግለጹልኝና ከዛ ደግሞ ለመጪው ለተጋቢዎች እንዲሁም ትዳር ላይ ላሉ ሰዎች የእናንተን የመቆየት ሚስጥር እንዲሁም ምክሮትንም ያጋሩ።
ባለቤቴ ቅድም እንዳልኩት በጣም ታጋሽ እውነተኛ ሰው ነው። በዚህ ነው በፍቅርም እግዚአብሔርም ቀድሞልን በኑሯችን ቀን አበቃን። 50 አመት ማለት 50 ቀን ራሱ ሩቅ ነው። ፍቅር ከሌለ ሰላም ከሌለ 50 ቀን ራሱ ይከብዳል።
50 ዓመት እንግዲህ ያለምንም ኮሽታ ይኖር ነው። የራሱ መልካም እንትኑ ነው ማለት ነው። እውነተኛ ሰው ነው። እውነት ደግሞ ከእውነት የበለጠ ምንም ነገር የለም በሰውም በእግዚአብሔር። በዚህ በጣም ነው የማመሰግነው። እቁብ ገብቶ እህል እንኳን በአመት ነው፣ ቤት ውስጥ አልጨናነቅም። ከዚህ የበለጠ ምን ይነገራል ታዲያ? ለትዳር ጓደኛ ከማንም በላይ ለቤቱ ያስባል። ከምንም በላይ ለልጆቹ ያስባል፣ ለጓደኞቹ ያስባል፣ ለጎረቤቶቹም ያስባል። ምንም ባያረግላቸው እንኳን በሁሉ ተባባሪ ነው። መልካም ሰው ነው። በእውነት እግዚአብሔር ነው ሁሉንም የሚያየው፣ የውሸት ሳይሆን ሁሉም ብለውታል። ከዛ የበለጠ እኔ ምንም የምለው የለም። እወደዋለሁ። መልካም ሰው ነው። እግዚአብሔር ይመስገን።
ለአዲስ ተጋቢዎች ወይም ደግሞ ትዳር ላይ ላሉ ደግሞ ምክሮትን በዚሁ።
ትዳር ላይ ላሉት በዚሁ ይቀጥሉ። መልካምነትን አይቻለሁ። ትዳር ክራይ ቤት አይደለም። ያው ሲከፉት ተነስቶ የሚኬድ መሰረት አለው። ከጥንት የመጣ ነው። ከእናት ከአባቶቻችን እግዚአብሔርም የፈቀደ ነው። የአብርሃምና የሳራ ጋብቻ የሚባለው ዝም ብሎ ሳይሆን እንትን አለው፣ ምክንያትም አለው። እውነተኛ ጋብቻ ስለሆነ ነው ማለት ነው። ጋብቻ እውነተኛ ጋብቻ ነው መሆን ያለበት። በጋብቻቸው ጊዜ ያልተጋቡት ጋብቻ ሲመሰርቱ ሲያስቡ ብቻቸውን ሮጦ መግባት አይደለም። እግዚአብሔር ሆይ አንተ ቅደም ነው። አንተ ይሄ ነገር ይሆናል አይሆንም፣ አንተ ከፈቀድክ ይሆናል ብሎ እግዚአብሔርን አምኖ መሄድ ነው። ባልና ሚስት አንድ ነው። እሱንም እሷንም እየመከራችሁ አብሮ እንዲቀጥሉ ድጋፍ ስጧቸው። በችግራቸው ጊዜ ግቡላቸው። በቃ እኔ የምለው ይሄንኑ ነው።
አመሰግናለሁኝ በጣም ሁላችሁንም ስላከበራችሁኝ፣ እዚህ ሰዓታችሁን ስላጋራችሁኝ፣ ታሪካችሁን ስላወቅኩኝ በጣም አመሰግናለሁ ሁላችሁን። ተመልካቾቻችን፣ በአቶ አያሌው ወይም ጋሻ አያሌውና በወይዘሮ አለሚቱ ቤት ተገኝተን የ50 ዓመት የትዳር ቆይታቸውን ተመልክተን ነበረ። ተሞክሮ እንግዲህ በጣም ቀላል የሚባል አይደለም። ረጅም ታሪክን ወስደናል። ከነሱ የቀሰምናቸው በርካታ ታሪኮች አሉና ትዳር ምን መምሰል እንዳለበት፣ ምን መሆን እንዳለበት የወሰድንበት ታሪክ ነበረ። የነበረን ቆይታ የተከታተላችሁትን ይመስል ነበረ። እናንተም ትልቅ ነገር እንደተማራችሁበት አልጠራጠርም። ቀሪ ኤንቢሲ ፕሮግራሞች ይቀጥላሉ። አብራችሁን ሁኑ።